ትራምፕና ጠቅላዩ ሊተላለፉ ይሆን የሚል ጥያቄ እየተነሳ ይገኛል። አዲሱ የኢትዮ ሶማሊያ ስምምነት ከቀደመው የኢትዮ ሶማሊላንድ ስምምነት በምን ይለያል? የዛሬ ዓመት አካባቢ የኢትዮጵያ መንግስት ለሶማሊላንድ ሰጠዋለሁ ብሎ ቃል የገባ ሀገራዊ እውቅና የት ገባ የሚሉ ጥያቄዎችም አብረው እየተነሱ ይገኛል። አንዳንዶች የኢትዮጵያ መንግስት ለሶማሊላንድ ይሰጥ የነበረውን እውቅና ቀሪ አድርጎታል እያሉም ይገኛል። በሌላ አቅጣጫ መጪው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሶማሊላንድ እውቅና የሚሰጡ መሆኑን አንድ ሰፋ ያለ መረጃ አመላክቷል። እዚህ ጋር ነው የጠቅላዩና የትራምፕ መተላለፍ ሊከሰት ይችላል እየተባለ የሚገኘው። ሶማሊላንድን በተመለከተ የባይደን አስተዳደር ከትራምፕ የተለየ አቋም ያለው በመሆኑ የጠቅላይ ሚኒስትር አብይ አህመድ መንግስት በያዘው አቋም እንዳይቀጥል ጫና ሲያደርግ እንደቆየም የሚድል ኢስት አይ ዘገባ አመላክቷል። በዚህ መሃል ደግሞ በኢትዮጵያና ሶማሊያ መካከል አዲስ ስምምነት ተፈርሟል። ስምምነቱ የተፈረመውን ባይደን ተሰናብተው ትራምፕ ወደ ስልጣን ሊመጡ በጣት የሚቆጠሩ ሳምንታት በቀሩበት ሁኔታ ነው። አሁን ደግሞ ተመራጩ አሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ሲመለሱ ከሚያከናውኗቸው ተግባራት መካከል አንዱ ለሶማሊላንድ ራስ ገዝ ሀገራዊ እውቅና ማጎናጸፍ መሆኑን ሴማፎር አፍሪካ የተባለ አንድ ድረገጽ አስነብቧል። ዘገባው ለሶማሊላንድ ሀገራዊ እውቅናን የማጎናጸፍ ጉዳይ ቀደም ባለ የትራምፕ አስተዳደር ነበር ሲታሰብበት የቆየው ማለቱንም አመላክቷል። ዘገባው በርከት ያሉ የሪፐብሊካን ፓርቲ ፖለቲከኞች ሶማሊላንድ ሀገር እንድትሆን እንደሚፈልጉም መረጃዎች አለኝ ሲል አስታውቋል። በቅርቡ በአሜሪካ የተካሄደው ምርጫ ደግሞ ሪፐብሊካኑ ዶናልድ ትራምፕን ጨምሮ በምክር ቤቶች ያላቸው አብላጫና ድርሻም ቀላል ሆኖ አልታየም። ይህም በመሆኑ ትራምፕ የሶማሊላንድ ሀገራዊ እውቅናን ካነሱ በመንግስታቸው ደረጃ ውሳኔውን ለማስተላለፍ ብዙም የሚከብድ አለመሆኑን እየተነገረ ይገኛል። በእርግጥ የባይደን አስተዳደር ባለፉት 4 ዓመታት ቆይታው ለሶማሊላንድ ሀገራዊ እውቅናን የመስጠት ፍላጎትም ተነሳሽነትም አልታየበትም። በኢትዮጵያ መንግስት በኩል የነበሩትን እንቅስቃሴዎችም እንዳይቀጥሉ አድርጓል። የሰሞኑ የሚድል ኢስት አይ ዘገባም ቢሆን የሚያመላክተው ይህኑ ነው። የቀደሙት እንደዚሁም የሰሞኑ የሴማፎር ዘገባዎች የሚያሳዩት ግን ሶማሊላንድን በተመለከተ ተመራጩ ፕሬዝዳንት ዶናልድ ትራምፕ የባይደን አስተዳደር ፈለግ የማይከተሉ መሆናቸውን ነው። የዶናልድ ትራምፕ አማካሪዎችና አመራሮች ሶማሊያ ላይ የወታደራዊ ደህንነት ፍላጎት ያላቸው መሆኑን ሴማፎር አመላክቷል። ሶማሊላንድ 850 ኪሎ ሜትር የሚረዝም የባህር ዳርቻ እንዳላት ይታወቃል። በገልፍ ኦፍ ኤደንና በቀይ ባህረ ሰላጤ ስትራቴጂክ ቦታ ላይ የምትገኝም ናት። የአቀማመጧም በሌሎች ተፈላጊም ተመራጭም እንድትሆን አድርጓታል። የአሜሪካ ባለስልጣናት አይኖቻቸውን ሶማሊላንድ ላይ እንዲያሳርፉ ካደረጓቸው ምክንያቶች መካከል አንዱ ይህ ጉዳይ መሆኑን ይሄው የሴማፎር ዘገባ አመላክቷል። ሶማሊላንድ የኢትዮጵያም የጅቡቲም ጎረቤት ናት። ጅቡቲ በሀያላኑ ሀገራት ወታደራዊ base የተጨናነቀች ሀገር ናት። ከአሜሪካ እስከ ፈረንሳይ ከዚያም እስከ ቻይና በጅቡቲ ይገኛሉ። አሁን አሜሪካ ከዚህ ከተጨናነቀው ሰፈር ቅርብ ርቀት ላይ ሶማሊላንድ ላይ ወታደራዊ base የምትፈልግ መሆኑን እየተነገረ ይገኛል። ለዚህም ነው ሶማሌላንድ ተፈላጊ ሆና ብቅ ያለችው። ዘገባው አሜሪካ በሶማሊላንድ ግዙፍ ወታደራዊ base ን በመትከል የየመን ሁቲ ታጣቂዎችን እንቅስቃሴ መቆጣጠር፣ የሶማሊያን አልሸባብ እንቅስቃሴ መከታተል ብሎም ወታደራዊ base ኧን ጅቡቲ ላይ ያደረገችውን ቻይናን ጭምር የመሰለል ፍላጎት ያላቸው መሆኑን የሴማፎር ዘገባ አክሎ አመላክቷል። እነዚህን ሁሉ ስራዎች ሶማሊላንድ ምድር ላይ ለመስራት መጪው የትራምፕ አስተዳደር ለሶማሊላንድ ሀገራዊ እውቅና ለመስጠት እያሟሟቀ እንደሆነም ተሰምቷል። ሌላኛው የሶማሊላንድ ጉዳይ ያደጉትና በዲሞክራሲ በልጽገናል ያሉትን ሀገራት ትኩረት የሳበው ራስ ገዟ አንዳች ነገር ኮሽ ሳይል ጊዜውን ጠብቃ ሁልጊዜም ዲሞክራሲያዊ ምርጫዋን የምታካሄድ መሆኗ ነው። ሶማሊያን እያመሰ የሚገኘው አልሸባብም ቢሆን በሶማሊላንድ ድርሽ ብሎ አያውቅም። የግዛቷ ሰላም በእጅጉ የተጠበቀ እንደሆነ ይነገራል። በሚካሄዱት ምርጫዎች አንዱ ተወዳዳሪ ሌላውን ሲያሸንፍ ተሸናፊው አካል አሜን ብሎ ሽንፈትን በመቀበል ስልጣኑን ለአሸናፊው ይሰጣል። የሆነውም ሀገራዊ እውቅና ስጡኝ እያለች በምትማጸነው ሶማሌላንድ ምድር ነው። እንደ አውሮፓውያን አቆጣጠር 1991 ጀምሮ ከዋናዋ ሶማሊያ የተገነጠለችው ሶማሊላንድ ለ6 ጊዜያት ያክል የስኬት ምርጫዎችን አካሂዳለች። በሁሉም የምርጫ ሂደቶችና ውጤቶች ላይም እንደ ሌሎች የአፍሪካ ሀገራት የተሰማ ኮሽታ ወይንም የምርጫ ውዝግብ አልነበረም። በቅርቡ በተካሄደው ምርጫም የቀድሞ ፕሬዝዳንት ሙሴ ቢሂ ተሰናብተው አዲሱ የተቃዋሚ ፓርቲ መሪ አብዱራህማን መሐመድ አብዱላሂ ስልጣነ መንበሩን ተረክበዋል። ይህም በጥቂት የአፍሪካ ሀገራት ብቻ የሚታይ ዲሞክራሲያዊ ስልጣን ሽግግር ተብሎለታል። በአንጻራዊነት በምርጫ ዲሞክራሲ ከቀጠና የተሻለች ናች የተባለችው ኬንያ ሳትቀር ከተወሰኑ ዓመታት ወዲህ ምርጫ ምጥ እየሆነባት መጥቷል። እናም ሶማሌላንድ የበርካቶችን ቀልብ እንድትስብ ካደረጓት ምክንያቶች መካከል አንዱ ያላት የተረጋጋ ሰላምና የምርጫ ዲሞክራሲ ሂደቷ ነው። ሴማፎር በዚሁ በቀጣይ ይኖራል ተብሎ በሚጠበቀው የዶናልድ ትራምፕ የሶማሌላንድ እውቅና ዙሪያም ከሶማሌላንድ የሀርጌሳ ነዋሪዎች ጋር ቆይታ አድርጌያለሁ ያለ ሲሆን፣ በዚሁ ዙሪያም በተመራጩ ዶናልድ ትራምፕ ቀጣይ እንቅስቃሴና የሶማሌላንድ እውቅና ላይ ተስፋ ያላቸው መሆኑን ነግረውኛል ሲል ከትቧል። ጥያቄው ፕሬዝዳንት ትራምፕ በአስተዳደራቸው ዘመን ለሶማሌላንድ ሀገራዊ እውቅና ቢሰጡ አንድምታው ምንድን ነው የሚለው ነው። አሜሪካ በፖለቲካውም በኢኮኖሚም ሆነ በዲፕሎማሲው የዓለም መሪና ሀያል ሀገር ናት። እሷ ያለችው ይሆናል፣ አይሆንም ያለችው ደግሞ ቀሪ ይደረጋል። አሜሪካ በቀደደችው መንገድ የሚሄዱ በርካቶች ናቸው። እንግሊዝና መላው አውሮፓም የአሜሪካ ተከታይ ደቀ መዛሙርት ናቸው። ከአሜሪካ መንገድና ትዕዛዝ የሚወጡም ሆኖ አይታይም። አሜሪካ የጠላችውን ይጠላሉ፣ ብሎም አሜሪካ የወደደችውን ይወዳሉ። አሜሪካ ማዕቀብ ስትል ይተባበራሉ፣ እንዋጋ ስትላቸው ጦራቸውን ሰብቀው ጦር ሜዳ ይወርዳሉ። ያለው ተጨባጭ እውነታ ይኸው ነው።
እናም በዚሁ እሳቤና እውነታ መሰረት አሜሪካ ለሶማሊላንድ ሀገራዊ እውቅናን ሰጠች ማለት ሌሎች ዳርዳሩን እያሉ ያሉ ሀገራትም ይህንኑ አካሄድና ፈለግ እንዲከተሉ መንገድ ጠረገች እንደማለት ነው። ይህም በመሆኑ ለሶማሊላንድ የአሜሪካ ሀገራዊ እውቅና ማለት የአንድ ሀገር እውቅና ብቻ ተደርጎ ሊወሰድ የሚችል አይደለም ማለት ነው። ለዚያም ይመስላል የሶማሊላንድ ባለስልጣናት ከምንጊዜውም በላይ የአሜሪካንን እውቅና በጥብቅ የሻቱበት ምክንያት። ከዚህ ውጭ ዳርዳር እያሉ የሚገኙት የቀድሞዎቹ የሶማሊላንድ ቅኝ ገዢዎች እንግሊዞች ናቸው። አንዳንድ የሀገሪቱ የፓርላማ አባላት ለሶማሊላንድ ሀገራዊ እውቅና ሊሰጣት ይገባል በማለት ጠንከር ያሉ እንቅስቃሴዎችን ማድረግ ከጀመሩ ዋል አደር ብለዋል። ምናልባት በመጪዎቹ ዓመታት ዶናልድ ትራምፕ የተባለውን እውቅና ለሶማሊላንድ በመስጠት መንገዱን የሚከፍት ከሆነ ሁለተኛ ተከታይ ሀገር ትሆናለች ተብሎ የሚታሰበው እንግሊዝ ትሆናለች እንደማለት ነው። የጎረቤት ሀገር ኢትዮጵያ የሶማሊላንድ እውቅና ጉዳይ የሚቀጥል ሆኖ አልታየም። ከባድ ፈተናዎችም ገጥመው ታይተዋል። የሐሰን ሼክ መሐመድ መንግስት የጠቅላይ ሚኒስትር አብይ አህመድን መንግስት በብዙ አቅጣጫ ተፋልሟል። የዛሬ ዓመት አካባቢ የኢትዮጵያ መንግስት ከሶማሊላንድ ራስ ገዝ ግዛት ጋር የባህር በር መውጫና ወታደራዊ ቤት ስምምነትን ሲያደርግ አንዱ የተገለጸው ስምምነቱ አካል ሶማሊላንድ ሀገራዊ እውቅናን የምታገኝ መሆኑን ነው። ይህ ስምምነት ይፋ የሆነው በፈረንጆቹ 2024 አዲስ ዓመት መግቢያ ላይ ነበር። የሶማሊያ ቁጣ የተቀሰቀሰውም በዚያው ዕለት የነበረ መሆኑ ይታወሳል። በእነዚሁ 12 ወራት ውስጥ የኢትዮጵያና የሶማሊያ መንግስታትም ውስጥ ውስጡንና በአደባባይ ብዙ የዲፕሎማሲያዊ ፍትጊያዎችን አድርገዋል። ያም ሆኖ ግን አንድ ስምምነት የሀገር ስምምነት መሆኑ የሚታወቀው በአስፈጻሚው አካል በኩል ለፓርላማው ቀርቦ ሲጸድቅ ነው። ሆኖም የመግባቢያ ስምምነቱ ከተፈረመ ድፍን አንድ ዓመት ሊሞላው በጣት የሚቆጠሩ ሳምንታት ብቻ ቢቀሩትም እስከዛሬ ድረስ የኢትዮጵያ መንግስት የኢትዮ ሶማሊላንድን የመግባቢያ ስምምነት ይፋ አላደረገም፣ አሊያም በፓርላማው እንዲጸድቅ ያደረገበት ሁኔታ አልታየም። በዚህ መሃል ነው ከሰሞኑ የኢትዮጵያና የሶማሊያ መንግስታት አዲስ ስምምነት የተፈራረሙ መሆኑ የተነገረው። አሁን ከዚሁ ጋር በጥብቅ እየተነሳ ያለው ጥያቄም የኢትዮጵያ መንግስት ከሶማሊያ ጋር አዲስ ስምምነት ሲያደርግ የቀደመውን የኢትዮ ሶማሊላንድ ስምምነት ቀሪ አድርጎት ነው ወይንስ ባለበት ያዝ አድርጎታል የሚለው ጉዳይ ነው። የሐሰን ሼክ መሐመድ መንግስት የኢትዮጵያ መንግስት ከሶማሊላንድ ጋር የደረሰበትን ስምምነት ውድቅና ቀሪ እስካላደረገ ድረስ ከኢትዮጵያ ባለስልጣናት ጋር የፊት ለፊት ውይይት አይኖረንም ሲሉ ነበር ያስታወቀው። ይህም በመሆኑ ከዚህ ቀደም ከአንድም ሁለት ጊዜ በቱርክ አንካራ ድርድሮች ሲካሄዱ ድርድሮቹ ሲካሄዱ የነበረው በፊት ለፊት ንግግር ሳይሆን በስማ በለው ነበር። ባለፈው ረቡዕ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበትና እልህ አስጨራሽ ነበር በተባለው ድርድር ደግሞ በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አማካኝነት ሁለቱም መሪዎች ፊት ለፊት ከመገናኘት ባለፈ ሲጨባበጡ ታይተዋል። ከዚሁ ጋር በተያያዘም አሁን በሚገባ ተብራርቶ ያልተመለሰው ጥያቄ ያለውም እዚሁ ነጥብ ላይ ነው። ሁለቱ መሪዎች ፊት ለፊት የተገናኙት የሶማሊያ ባለስልጣናት ያስቀመጡትን ቅድመ ሁኔታ አንስተው ነው ወይንስ የኢትዮጵያ መንግስት ከሶማሊላንድ ጋር ደርሶበት የነበረውን የመግባቢያ ስምምነት ቀሪ አድርጎ ነው የሚሉ ጥያቄዎችም መልስ ሊገኝላቸው አልቻለም። ፖለቲከኛው ጆሃር መሐመድ ከዚሁ ጋር በተያያዘ በዛሬው ዕለት በማህበራዊ ትስስር ገጹ ላይ ባሰፈረው አንድ አስተያየት ላይ በጋራ መግለጫው ላይ ባይገለጽም ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን ስምምነት ሽራለች፣ ሶማሊያ ደግሞ የኢትዮጵያ ጦር ከሀገሯ እንዲወጣ ስታራምድ የነበረውን አቋም ቀይራለች ሲል አስታውቋል። ይኸው ለሁለቱ ሀገራት ከፍተኛ የፖለቲካ መካረር ምክንያት የሆነው የኢትዮ ሶማሊላንድ ስምምነት የት ገባ በሚለው ጉዳይ የኢትዮጵያም ሆነ የሶማሊያ ባለስልጣናት ምንም ያሉት ነገር የለም። ስምምነቱ ለትርጉም አጋላጭ ካደረጉ ምክንያቶች መካከል ይኸው የቀደሙ ስምምነቶች ጉዳይ በሁለቱም አቅጣጫ ለመነሳታቸው ነው። በእርግጥ ሶማሊያ ኢትዮጵያና ሶማሊላንድ በተፈራረሙት የመግባቢያ ስምምነት ሉዓላዊነት ተደፈረ፣ ሀገራዊ አንድነትም ተናጋ በማለት ነበር ስትከራከር የከረመችው። አዲሱ ስምምነት ደግሞ የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛቸውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ሕጎችን ለማክበር ተስማምተዋል ይላል። በእርግጥ በአዲሱ የትራምፕ አስተዳደር ሶማሊላንድ ሀገራዊ እውቅና ልታገኝ ትችላለች የሚለው ወሬ ገኖ የተሰማ ባለበት በአሁኑ ሰዓት የኢትዮጵያ መንግስት ለሶማሊላንድ ሰጥቶት የነበረውን የእውቅና ተስፋ አንስቶ ከሆነ ከትራምፕ ጋር ተላለፉ ማለት ነው። ሁለቱ ሀገራት በቀጣይ ዝርዝር ቴክኒካዊ ውይይቶችን በማድረግ ወደ ስምምነት ይደርሳሉ የተባለ ሲሆን ምናልባትም ሁሉም ነገር ግልጽ የሚሆንበት ጊዜ ይሆናል።